ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች፣ እኔ በእውነት ዛሬ በጣም ነበር በጉጉት የጠበቅኩት አብርሽንና ሩታን፣ ግን አልመጡም። ባለመምጣታቸው ደግሞ ብዙ ነገር ነው ላስብ ያደረገኝ። ምን ሆነው ይሆን? ሩታዬስ ምን ሆና ይሆን? ማለት ከቤት ሄዳ ይሆን? በቃ ብዙ ነገር ነው፣ ጠፍታ ይሆን? ብዙ ነገር ነው ያሰብኩትኝ። ብዙ ነገር በቃ ብዙ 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 ነገር። እና እኔ የመጨረሻ መልእክቴ እኔ ለአብርሽ የሚሆነው፣ አብርሽ እባክህ በቃ ነገሩን አብርደው ተወው። እንዴ አይደለም ይሄ እኮ ሌላ ከባድ ነገር እኮ ሊፈጠር ይችላል። እንዴ በአካል የሆነ ቦታ ላይ ሩታን ብታያት ከወንድ ጋር ምን ልትሆን ነው? አይደለም ይሄንን ልፈትነ ነው የሚለው ቃል እንደዚህ ሊሰብርህ ሊያስቀይም የቻለው? ትልቅ ሰው አይደለን እንዲኛ ብዙ ነገር እኮ ማስተዋል እንችላለን። So ነገሩን ትተኸው ወደ ነበራችሁበት ቦታ ተመለሱ። ለጥላት እጅ አትስጡ። እናንተ በመለያየታችሁ ጥላት ደስተኛ ይሆናል እንጂ እዚህ ጋ ምንም። ሌላው ነገር ደግሞ እንደዚህ ብዙ የለፋችሁበት ዋጋ የተከፈለበት ፍቅራችሁን ዝም ብላችሁ መሬት ላይ አትጣሉት። አስቡ። እውነት አብርሽ ለማብረድ ነገሩን ሞክር። እኔ ግን ምን እንደታዘብኩ ታውቃላችሁ? በስማም የአብርሽና የሩታ መለያየት መጣላት አብዛኞቹን እንዳስደስታቸው ነው የተረዳሁት። እንደው አንድም ሰው ወጥቶ ፍትህ ለአብርሽና ለሩታ፣ ፍትህ ለሩታ እንኳን አላሉም። የእነሱ መጣላት ምን ያክል እንደሚያስደስታቸው ነው የተረዳሁት እዚህ ጋር። አንድ ሰው እኮ ምናልባት እልኸኛም ሊሆን ይችላል፣ ትግስተኛም ላይሆን ይችላል ምናምን ነገር አይደለ? So ያን ሰው በመቻልነው አቅም ተረድተን፣ ያኔ በቻልነው አቅም ተረድተን ወደ ራሳቸው እንዲመለሱ፣ እንዲታረቁ፣ እርቅ እንዲያወርዱ ማድረግ ሲገባን አንተ ጥፋተኛ ነህ፣ አንቺ ጥፋተኛ ነሽ ምናምን እያልን ነገር እያራገብን ከምናጣላ ጥሩ ነገር እንስበክ። አብርሽ እንደዛ አድርግ። አሁን እውነት አብርሽን አብዛኞቻችሁ ስትቆጡ ነበረ። እንደውም ሩታን ጥለሽው ሂጂ ምናምን ምናምን፣ ጥለሽው ሂጂ የሚለውን ትታችሁ አብርሽን ከምትቆጡ፣ ጥለሽው ሂጂ የሚለውን ተምታሽቃብጡ፣ እዛ comment ላይ ተምትወሳለቱ ለምን እንትን አትሉም? ለማስታረቅና ሰላም እንዲያወርዱ ያንንም ያንንም ተቆጥታችሁ የሚያስታርቅ ቃላት በ comment ላይ አትኮምቱም? እሷን እንደውም ሂጂ ጥርግ በይ፣ አው ጥለሽው ስትሄጂ ወደ ራሱ ይመለሳል። አረ ስንት ስንት ነገር ተባለ እንዴ! ፍቅር ዝም ተብሎ ተጥሎ የሚከር ነገር ነው እንዴ? እናንተ ምንድን ነው የሰውነታችን ላይ ልብስ አደረጋችሁት እንዴ? ምን አስባችሁ ነው? እስቲ አስቡ ቆም ብላችሁ። እንዴ ፍቅር ዝም ተብሎ ይጣላል እንዴ? ይሄ እኮ ህይወት ነው። ህይወት ብለው የጀመሩት ነገር ነው። እና እርግጠኛ ነኝ የአብርሽ ጓደኛ እንደምታስታርቃቸው፣ ጊዜም ቢፈጅብህ ጊዜም ቢወስድብህ እንደምታስታርቃቸው ተስፋ አለኝ። እና እንግዲህ እኔ ተስፋ አልቆርጥም መቼም እንደሚታረቁ ነው የማውቀው። ሌላ የምትሉትን ነገር እኔ አልሰማም፣ አላዳምጥም። ታርቀው እንደሚመጡ ነው አሁንም ተስፋ አለኝ። ይታረቃሉ። ያኔ ወደ በፊት ቦታቸውም ይመለሳሉ። እኔ መቼም ተስፋ አልቆርጥም። ዝም ብዬ በቀላሉ ተስፋ የምቆርጥ ሰው አይደለሁኝም። ምክንያቱም ፍቅር ቶሎ የሚያልቅ ነገር አይደለም። ፍቅር ቶሎ የምንተው ነገር አይደለም። ይሄ እቃቃ ጨዋታ አይደለም፣ ህይወት ነው። እና ዝም ብላችሁ ብዙ ነገር አትበሉ። እና እኔ እያሳሰበኝ ያለው ሩታ እንዳትጎዳ፣ እንዳትበሳጭ፣ እንዳታዘን በቃ ሌለ ትናንትናም ስትናገር የሆነ በቃ በጣም ተበሳጭታ ነበር ስትናገር የነበረው። በቃ አንዳንድ ጊዜ ስንናደድ ብዙ ውሳኔዎችን እንወስናለን ሳናቅ። እና እኔ እያሳስበኛለሁ አሁን ላይ እሷ እንዳትጎዳ ነው። ያው አብርሽማ ጊዜ ቢፈጅበትም ንዴቱ እንደሚበርድለት ተስፋ አለኝ። So ለማስታረቅ ሞክሩ፣ ነገር አታራግቡ። ከዚህና ከዚህ ችግር ይፈታል በንግግር። እኛ በንግግር ከወሰድነው ይፈታል። ማንኛውም ነገር የማይፈታ ነገር የለም። So እና ነገር አታዋኩ፣ በቃ አታዋኩ። በተለይ ጥለሹ ሂጂ ምናምን ይሞክር የሆነ ያልቅስ ምናምን እያላችሁ የምታሽቃብጡት ለምን የሚያለቅሰው? ወንድ ልጅ እኮ ነው። ግን ማልቀስ አለበት? ለምን ያለቅሳል እንዴ? ለእስቲ ጥፋት አዎ ተጠፍቷል። ነገር ግን ታረቁ፣ ተመካከሩበት፣ ተስማሙ፣ ተደማመጡ ማለት ነው ወይስ ጥለሹ ሂጂ ማለት ነው? በጣም ትገርማላችሁ በጣም። እና ውድ እኔ ተመልካቾች like share ማድረጋችሁን አትርሱ። እንግዲህ እኔ ተስፋ አለኝ ሩታና አብርሽም እንደሚታረቁ። መልካም ጊዜ ይሁንልን።